አይሁዳውያን ሆይ፣ እኔና እናንተ ጋር ብቻ የሚያልቅ አይደለም፣ አልፎ ሁሉ ይሄዳል። ገና የወረደው አምላክ ነው፣ ኃይል አይደለም። መከራው ማለት ይኸው እኛም ያለንበት ማለት ነው። መከራ ውስጥ ነው ያለነው። ይገርማችኋል። ያላወቀ ካለ ይገርማችኋል። በጣም ብዙ መከራ ያለበት ሀገር ነው ያለነው። በጣም whole package ነው። ስጦታዎቹ መጥተው ትንቢት ምናምን ተነግሮ የሚያልቅ አይደለም። እስከዚያ ቀን ድረስ የሚጠብቀን ነው። በነገራችን ላይ ወንጌል በጣም ዓለሙ ስለሚወድ አይደለም እየኖርን ያለ ነው። መንፈስ ቅዱስ ጠብቆ ማንም አይኑር ምን ያደርግላችኋል? አሁን ሐናና ቀያፋ አብረው ሆኑ አልሆኑ ምን ለውጥ አለው? የዘላለም ሕይወት የለው ሐናና ቀያፋ። አንዳንዴ የሌለ አይመስላችሁ የተዋችሁ እዚህ ውስጥ ሁሉ አይመጣም የምትሉበት ቦታ ላይ መንፈስ ቅዱስ ከእናንተ ጋር አለ። Technically በጣም smart ሆኖ ሰው አይድንም። ይኸው ቃሉ ነው። የጌታን ስም ከዚህ ቀን ምንም ሊያድን አይችልም። ከምድር ስንት ሺህ እንትን ይበልጣል ብሎ በመረጃ የነገሩን ኮከብ ሲመጣ ሰው መሞት ፈልጎ አይሞትም። መሞት እግዚአብሔር አሳልፎ ሰጣችሁ፣ እናንተ በክፉ ሰዎች እጅ ሰቅላችሁ ገደላችሁ። ማንን? በእናንተ መካከል እግዚአብሔር ምልክቶችን ተአምራትና ድንቆችን በማድረግ የመሰከረለትን የናዝሬቱን ኢየሱስን። እግዚአብሔር ይመስገን። የዛሬ 2000 ዓመት ገደማ አንድ አይሁዳዊ ወጣት በጣም በብዙ ሺህ ሕዝብ ፊት ቆሞ የሰበከውን ስብከት ነው ደግሜ የምሰብከው። እና ጴጥሮስ እንደዚህ አይነት ጥንቅቅ ስድር ያለ ስብከት ሲሰብክ በጣም አስደናቂ ነው። ቢሳሳት normal ነው። ምክንያቱም እንደሚሳሳት expected ነው። አልተማረም ብለው ነው የጀመሩት ሲሰሙት። ገና ለመሰማት ራሱ በእጁ የሆነ ነገር ሆኗል ተብሎ ነው የተሰማው እንጂ ጋባዥ አይደለም ስብከቱ። በጣም ተደማጭ አይነት አይደለም። እና መልላችሁ ነው ከመንፈስ የተማረ ይበልጣል ነው። አሁን ብዙዎቻችሁ የተማራችሁ ናችሁ፣ ተምራችኋል። ግን ለመንፈስ ቅዱስ እድል መስጠትን የሚያክል ነገር የለም። መንፈስ ቅዱስ በእናንተ ሆኖ ሲያገለግል እንደዚህ አይነት ነው አገልግሎቱ፣ እንደዚህ አይነት ነው። ጥቅሱን ብዙ ሰው ሊያውቀው ይችላል። እና መልስ ሊሰጥ ወጥቶ ቆመ። I don't think፣ እኔ አይመስለኝም። ከዚህ ቀጥሎ ይህን ጥቅስ፣ ከዚህ ቀጥሎ ይህን ጥቅስ ሰብካለሁ ብሎ ቁጭ ብሎ አጥንቶ ተዘጋጅቶ አይደለም የመጣው፣ አቀብሎት ነው። መንፈስ ቅዱስ ሰጥቶት ነው። ለዛ ነው ጳውሎስ ኤፌሶን ምዕራፍ 6 ላይ ሲጸልይ ምንድን ነው ያለው? እባካችሁ ለምኑልኝ አለ። ምንድን ነው የምንለምንልህ ሲሉት የምናገረውን እንዲሰጠኝ። እንደ ጳውሎስ አይነት ሕግን ገማልያል እግር ስር ቁጭ ብሎ ያጠና፣ ከመጀመሪያ እስከ መጨረሻ ጥንቅቅ ያለ እውቀት ያለው በጣም scholar የተባለ ሰውዬ እባካችሁ ምን እናርግ፣ የምናገረውን ይስጠኝ። እሱ ሲሰጥ የሰው ሕይወት ይለወጣል ነው። እኔ ከስብከቱም ይልቅ በጣም challenge የሚያደርገኝ የመንፈስ ቅዱስ መውረድ ከዚች ከ7 ደቂቃዋ ስብከት በዘለለ የጴጥሮስ የህይወት ለውጥ አለበት። መንፈስ ቅዱስ ጴጥሮስ ላይ ሲወርድ ጴጥሮስ ተለወጠ። Transformation ኑ real ነው። ሰውየውን እግዚአብሔር መንፈስ ቅዱስ ወርዶ ቀየረው። መንፈስ ቅዱስን ከስጦታ ጋር አታያይዙት፣ person እንደሆነ እወቁ። በእናንተ ላይ ሲመጣ ፈቃዱ ነው የሚፈጽመው። በእናንተ ላይ ሲመጣ እናንተን ይለውጣችኋል። እንደ ሌላ ሰው ነው የምትሆኑት። ይሄው ይሄ ሰውዬ ምስክር ነው። ቆመ። እናንተ እንደመሰላችሁ አላቸው። እሺ አሉ። እናንተ እንደመሰላችሁ እነዚህ ሰዎች አለ። አብሮት 11ዱ ቆመዋል። ከ11ዱ ውጭ ደግሞ ሌላ ደግሞ ህዝብ አለ 120 አካባቢ የሚሆን። እና እንደመሰላችሁ እነዚህ ሰዎች ሰክረው አይደለም አልና ገና ከጠዋቱ 3 ሰዓት ነው አለ። ከጠዋቱ 3 ሰዓት ነው ማለት እንትኖቹም አይከፈቱም መጠጫ ቤቶቹም። ቀጥሎ ደግሞ 3 ሰዓት፣ 6 ሰዓት፣ 9 ሰዓት የጸሎት ሰዓት ነው። ስለዚህ ጴጥሮስ ይሄ ትንቢት ዛሬ በእኛ መካከል መፈጸም ጀምሯል። እግዚአብሔር አስቀድሞ ተናግሯል በኢዩኤል በኩል። አሁን መፈጸም ጀመረ። በስጋ ለባሽ ሁሉ ላይ አፈሳለሁ። አሁን ይሄ ትንቢት መፈጸም ጀመረ እንጂ በሙላት አልተፈጸመም። መንፈስ ቅዱስ የወረደው በ120 የሚያክል ሰው ላይ ነው እንጂ በስጋ ለባሽ ሁሉ ላይ አልፈሰሰም። መፈጸም ግን ጀመረ። እግዚአብሔር መንፈሱን አፈሰሰ። ማ ላይ? እኛ ላይ። እንደ experiment፣ እንደ ማሳያ እግዚአብሔር ይኸው እኛ ላይ አፈሰሰው። እስከ የት ድረስ ይቀጥላል? በስጋ ለባሽ ሁሉ ላይ። ይሄ last days ላይ እግዚአብሔር የሚያደርገው የጀመረ የሚቀጥል የትንቢት ቃል ጀምሯል። ይሄው እኛንም አግኝቶናል፣ ግን ገና ነው። እና ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። ከዛ ቀጥሎ ምንድን ነው የሚለው? ወንድና ሴት ልጆቻችሁ ትንቢትን፣ ሽማግሌዎቻችሁ ነው የሚለው። ከዛ ጎበዞቻችሁ ራእይን ያያሉ። ስለዚህ አሁን ጌታ ኢየሱስ ክርስቶስ አስቀድሞ እንደተናገረ ይኸው ዛሬ ተጀምሯል እኛ መሃል ነው። ከዚህ በኋላ ግን ደግሞ ይቀጥላል ነው አይደል? ምዕራፍ 10 ላይ ቆርኔሌዎስ ቤት ይመጣል።
ቆርኔሌዎስ ቤት ለመጀመሪያ ጊዜ እኛ አሕዛብ መንፈስ ቅዱስን እንቀበላለን። ይሄ ስጦታ ከአይሁድ ክልል ያልፍና እንደገና ወደ ሴትና ወንድ ልጆች፣ ጎበዞችና ሽማግሌዎች ብቻ ሳይሆን ከዚህ ደግሞ ከቤተሰቡ ደግሞ አልፎ ባሪያዎች ጋር ደግሞ ይሄዳል። ሰብሬ እወጣለሁ፣ ወደ አሕዛብ ክልል ሁሉ ገና እገባለሁ። እነሱም ትንቢትን ይናገራሉ፣ እነሱም ህልም ያያሉ፣ እነሱም ራእይ አንድ አይነት ይሆናል ነው። ትንቢቱ በጣም ትልቅ ነው። እኛ ጋር ብቻ ተፈጽሞ የሚያልቅ አይደለም። አይሁዳውያን ሆይ እኔና እናንተ ጋር ብቻ የሚያልቅ አይደለም፣ አልፎ ሁሉ ይሄዳል። ገና የወረደው አምላክ ነው፣ ኃይል አይደለም። ስላሴ ውስጥ third person ነው መንፈስ ቅዱስ የወረደው እሱ ነው፣ እግዚአብሔር ነው የወረደው። ስለዚህ አልፎ ይሄዳል ይልና ግን ይሄ ደግሞ አያበቃም እዚህ ጋር ይልና ቁጥር 19 አካባቢ ምንድን ነው የሚለው? ከዛ በታች በምድር በላይ በሰማይ ድንቅ ነገሮችን በታች በምድር ምልክቶችን እሰጣለሁ አይደለም የሚለው። ይሄ የ last days prophecy ነው። ምልክት ተብሎ የተጠቀሰው የአጋንንት መውጣትና የተለያዩ ተአምራትና ምልክት ብለን እኛ የምንጠብቃቸው አይነት ሳይሆን የኢየሱስ ክርስቶስ ዳግም መመለስ ነው። የመንፈስ ቅዱስ መውረድ ቤተ ክርስቲያንን የሚያዘጋጀት ለዛ ቀን ነው። አሜን ነው። ከጸጋ ስጦታና ከሆኑ ከሆኑ activity ዎች ይዘላል። እስከዚያ ቀን ድረስ ጠባቂ ነው። ኢዩኤል ሲተነብይ ህልም ያልማሉ፣ ራእይ ያያሉ፣ ትንቢት ይናገራሉ ምናምን ብሎ አላለቀም። ታዲያ እስከዛ ቀን ድረስ አሁን በመጨረሻው ሰዓት ላይ በላይ በሰማይ ድንቆችን በታች በምድር ምልክትን አሳያለሁ። ከመንፈስ ቅዱስ መስጠትና መውረድ ጋር ተያይዞ ነው የተጠቀሰው። ጌታ ኢየሱስ ራሱ ምን አለ? በዚያን ጊዜ ከመከራው በኋላ አደለ ያለው። መከራው ማለት ይኸው እኛም ያለንበት ማለት ነው። መከራ ውስጥ ነው ያለነው። ይገርማችኋል። ያላወቀ ካለ ይገርማችኋል። በጣም ብዙ መከራ ያለበት ሀገር ነው ያለነው። በጣም ብዙ መከራ ያለበት ዓለም ነው ያለነው። የወደቀ system ውስጥ ነው ያለነው። በጣም corrupted፣ ለሰይጣን የሚያዳላ፣ ለወደቀው ነገር ብቻ የሚያዳላ system ውስጥ ነው ያለነው። ከዚህ ጊዜ በኋላ ጌታ ኢየሱስ ክርስቶስ ተመልሶ በሚመጣበት ወቅት ላይ ምን አለን? ከመከራው በኋላ አለ ፀሐይ ትጨልማለች አለ ኢየሱስ። ብርሃን መስጠት ታቆማለች አለ። ራሱ ኢየሱስ የተናገረው በኢዩኤል በኩል አስቀድሞ የተነገረ በጴጥሮስ ስብከት የተደገመ ነው። ስለዚህ መንፈስ ቅዱስ ቤተ ክርስቲያንን ጠባቂዋ ነው። እዛ ቀን ድረስ guard ያደርገናል። እና ጴጥሮስ ምን አላቸው? እግዚአብሔር መንፈስ ቅዱስን በመካከላችን በኢዩኤል ምዕራፍ 2 መሰረት ነው የላከው ሲል the whole package ነው የወረደው። The whole package ነው። ስጦታዎቹ መጥተው ትንቢት ምናምን ተነግሮ የሚያልቅ አይደለም። እስከዚያ ቀን ድረስ የሚጠብቀን ነው። ስለዚህ አሁን ወርዷል፣ አዎ ነዋሪ ነው እያላቸው ነው። አብሮ ነው የሚኖረው። እስከ መቼ? በላይ በሰማይ ድንቆች፣ በታች በምድር ምልክቶች እስኪታዩ ድረስ፣ እስከ second coming ማለት ነው። እስከ ጌታ ኢየሱስ ክርስቶስ ዳግም መመለስ ድረስ መንፈስ ቅዱስ ጠባቂያችን አሳልፎ አይሰጠንም፣ ይጠብቀናል አለ። እስከዛ ቀን ድረስ protect ቤተ ክርስቲያን ትጋረዳለች። ተጋርደን እኮ ነው ያለነው። በነገራችን ላይ ወንጌል በጣም ዓለሙ ስለሚወድ አይደለም እየኖርን ያለነው፣ መንፈስ ቅዱስ ጠብቆን ነው እንጂ ሰይጣን ይህንን የሚያምን ሕዝብ በሙሉ በአንድ አዳር አልቆ ወንጌል የሚባል ነገር ድራሹ ጠፍቶ ሰው ሁሉ ወደ ሲኦል ቢገባ ደስታው ነው። ስላልቻለ ነው እንጂ ስላልፈለገ አይደለም። ጠባቂ ተደርጎልናል። እንደውም እኮ ምንድነው የሚለው? ይለቀቃል አለ፣ አጥፊው ይለቀቃል። ግን እንዳይለቀቅ አሁን ከልካይ አለ። ከልካይ ስላለ አሁን መስራት አይችልም። ከልካይ አለ የሚጋርድ። እሱ ያኔ ቤተ ክርስቲያንን ይዟት ሲሄድ በነፃነት መለቀቅ ይችላል። መንፈስ ቅዱስ ነው ጋራጅ፣ መንፈስ ቅዱስ ነው ከልካይ። መንፈስ ቅዱስ ቤተ ክርስቲያንን ይዟት ነው የሚሄደው። እኛ ላይ ነው የመጣው። እኛን ለመጠበቅ ነው የመጣው። እኛን ይዞን ነው የሚሄደው። ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን አሳልፎ የሰጣት ለመንፈስ ቅዱስ ነው። አይዟችሁ ምንም አትሆኑ፣ መንፈስ ቅዱስ አለ። ማንም ከእናንተ ጋር ከሚሆን ማንም አይኑር፣ መንፈስ ቅዱስ ይኑር። ማንም አይኑር። ምን ያደርግላችኋል? አሁን ሐናና ቀያፋ አብረው ሆኑ አልሆኑ ምን ለውጥ አለው? የዘላለም ሕይወት የለው። ሐናና ቀያፋ ሕግ ነው የሚያውቀው። አገር ሊያደንቀው ይችላል። የሃይማኖት መሪ ነው። እጅግ በጣም የተከበረ ሰውዬ ነው። Nothing። ኢየሱስን ሲሰቅል ሆ ተብሎለታል። ከጴጥሮስ አጠገብ የለም። መንፈስ ቅዱስ ከጴጥሮስ ጋር አብሮአል። በምንም አይነት የህይወታችሁ ከፍታም ይሁን ዝቅታም ይሁን መንፈስ ቅዱስ ከእናንተ ጋር አብሮአል። ያለ በማይመስላችሁ ሰዓት፣ አንዳንዴ የሌለ አይመስላችሁ የተዋችሁ እዚህ ውስጥ ሁሉ አይመጣም የምትሉበት ቦታ ላይ መንፈስ ቅዱስ ከእናንተ ጋር አለ። እንኳን መንፈስ ቅዱስ እኛ ያለን አይደል እንዴ? እኔ ያለሁ አይደል እንዴ? ሳልሞት ነገር ውስጥ እኮ ገብቼ ቁጭ እላለሁ። እንኳን መንፈስ ቅዱስ እኛ እኮ እንገባለን። እና መንፈስ ቅዱስ እስከ መጨረሻ ዘመን ድረስ ጠባቂ ነው ብሎ ጴጥሮስ ስብከቱ መሃል በእነሱ ላይ የወረደውንና ከዛ ደግሞ አብሯቸው እንዴት እንደሚኖር እስከ መጨረሻ ዘመን እንዴት እንደሚጠብቃ ጴጥሮስ ሰበከ። ከዛ ጴጥሮስን ይዩት። ጨረቃ ወደ ደም ይለወጣል ካለ በኋላ ቁጥር 21 ላይ ምንድን ነው የሚለው? የጌታን ስም የሚጠራ ሁሉ born again ካልሆንክ አትድንም። ኢየሱስ ያድናል ካላልክ አትድንም። Technically በጣም smart ሆኖ ሰው አይድንም። ይኸው ቃሉ ነው። የጌታን ስም ከዚህ ቀን ምንም ሊያድን አይችልም። ዘር፣ ገንዘብ፣ እውቀት፣ ትምህርት፣ ብቃት፣ ብልጠት በምንም አይነት መንገድ ማንም ሊሾልክ አይችልም። ማመሰል የሚጨለመው ፀሐይ፣ ፀሐይ ጨልሞ ወዴት ታመልጣለህ? ጨረቃ ወደ ደም ተለውጣ። እንደውም ጴጥሮስ እግዚአብሔር ይስጠው የኢዩኤልን ብቻ ነው የተናገረው። ማቴዎስ 24 ላይ ያነበብኩትን ሰምታችኋል። የሰማይ ኃይላት ይናጋሉ አለ ኢየሱስ። ሰማያት ከዋክብቶቻቸውን ማራገፍ ይጀምራሉ። አስበኸዋል? ከምድር ስንት ሺህ እንትን ይበልጣል ብሎ በመረጃ የነገሩን ኮከብ ሲመጣ ሰው መሞት ፈልጎ አይሞትም። መሞት እስካለን ድረስ እንተጋለን፣ እስካለን ድረስ እንሰራለን፣ እስካለን ድረስ የምንችለውን በሙሉ በትጋት እናደርጋለን። የመጣ ቀን መሬትን ለሚወዷት ትተነው። የመንፈስ ቅዱስ ስራ በጣም ግዙፍ ነው። በጣም ግዙፍ ነው። የሰማይ ኃይላት ተናግተው ሲወድቁ ቤተ ክርስቲያንን ጠብቆ ይወስዳታል። ምድር መሰረቷ ተናውጦ ሲፈራርስ መንፈስ ቅዱስ እኛን እኮ ነው የሚጠብቀን። መንፈስ ቅዱስ የሚሳሳለት ፍጥረት የለም መሬት ላይ፣ ለእኛ ነው የሚሳሳው። ባህሩ ምን ይሆን ይሆን አይልም። ባህር ብሎ ነው የጠራው። በጠራበት በዚያው ይልከዋል። እኛን ነው በመልኩ የፈጠረን። ለዘላለም አብረውኝ ይኑሩ ያለው እኛን ነው። የእስራኤል ሰዎች ሆይ አለ። አሁን application ነው። ጥቅሱን ተናገረ፣ ገብቶናል ጥቅሱ አሉት። ይህን ቃል ስሙ፣ እናንተ ራሳችሁ እንደምታውቁት እግዚአብሔር በመካከላችሁ ተአምራት፣ ድንቅ ነገሮችና ምልክቶችን በእርሱ በኩል በማድረግ ለናዝሬቱ ኢየሱስ መስክሮለታል ብሎ ወደ ኢየሱስ አመጣው። ከዛስ አሉት እግዚአብሔር በጥንት ውሳኔውና በቀደመው እውቀቱ ይህን ሰው አሳልፎ በእጃችሁ ሰጣችሁ፣ እናንተ በክፉ ሰዎች እጅ ሰቅላችሁ ገደላችሁት። አያችሁ፣ አሁን ጴጥሮስ ማዛመዱ ላይ ሲያመጣው ስለሚያውቁት ሰውዬ ነው የሚያወራው። እናንተ እግዚአብሔር አሳልፎ ሰጣችሁ፣ እናንተ በክፉ ሰዎች እጅ ሰቅላችሁ ገደላችሁ። ማንን? በእናንተ መካከል እግዚአብሔር ምልክቶችን ተአምራትና ድንቆችን በማድረግ የመሰከረለትን የናዝሬቱን ኢየሱስን። አዎ ሲሉ ቀጠለ። እግዚአብሔር ግን የሞትን ጣር አስወግዶ አስነሳው አላቸውና ጌታም ክርስቶስም አደረገው። ስብከት እኮ ነው እንግዲህ እግዚአብሔር ያሳየው። 30,000 ሰው ነው የሰበከው። 3,000 ሄዳን የዛን ቀን እንጂ በጣም ለውስን ነው ኢየሱስ የታየው ከሞት ከተነሳ በኋላ everybody አላየውም። ስለዚህ ጴጥሮስ እግዚአብሔር ከሞት አስነሳው ብቻ አይደለም ስብከቱ። ከሞት ተነሳ ሲባል አሜን እንዲሉ አይደለም። አስነሳው ይልና ጌታም ክርስቶስም አደረገው። እናንተ ሰቅላችሁ የገደላችሁት እግዚአብሔር ሰዎችን ለማዳን የላከውን የቀባውን the anointed one። እነሱ የመሰላቸው የሆነ ሰው የሰቀሉ ነው። የእግዚአብሔር መሲህ ነው አላቸው የሰቀላችሁት ማላችሁ። መሀል ላይ እንትን ይፈጠራል ጥያቄ፣ አክብሮታል ብለህ ነው ሲሉ ለመክበሩ ማረጋገጫ እናንተ የምታዩትና የምትሰሙትን አፈሰሰው። እኛ ላይ አሁን ወርዶብን እንደዚህ ስንሆን የምትሰሙት እሱ ሲከብር በእኛ ላይ ያፈሰሰው ነው። ዳዊት እናንተ ንጉሥ አይደል? ያው ሞቷል፣ በስብሷል። መቃብር እዚህኛ መሃል አለ። መበስበስን ስጋዬ ያይ ዘንድ በመቃብር አትተወውም ያለው ስለ ራሱ ይመስላችኋል እንዴ አለ ጴጥሮስ። ምን አይነት ስብከት ነው? እንዴት አይነት ስብከት ነው? Church አይሰበክም እንኳን አንተ ድንጋይ እንደዚህ ይዞ እኮ ነው የሚሰሙ። ከተሳሳትከ ወግረው ኢየሱስን ለመስቀል አቅም ያለው ሕዝብ አንተ እንዴት ነው የሚሰማ? እንደዚህ ይዞ ነው የሚሰማ። እስጢፋኖስን እኮ የወገረ እኮ ነው። ከዚህ በኋላ እንዴት challenge ብትንትናቸውን እኮ ነው የወጣው። ዳዊት እንደሞተ መቃብር ውስጥ እኛ ማለት ታውቁ የለ እንዴ ሲል አዎ እናውቃለን አሉ። ታዲያ የተናገረው እኮ ስለ ኢየሱስ ነው። ይህንን ከሰበከ በኋላ መጽሐፍ ሲናገር የሕዝቡ ልብ ተነካ ይላል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ስላለ ነው። መንፈስ ቅዱስ ወርዶ ስለሆነ ነው። የሕዝቡ ልብ ተነካና እንዲህ ያሉት ተሰብስበው መጥተው ጴጥሮስ ብቻ ስላልሆነ 11ዱም ከእሱ ጋር አብረው ስለሆነ የሚሰብኩት መጡና እንደዚህ ያላቸው ጴጥሮስ አይደለም ያሉት፣ ወንድሞች ሆይ ሁሉም ናቸዋ የሚሰብኩት። ጴጥሮስ በዋናነት ያው ሰውየው ፈጣንም ስለሆነ በዋናነት ያው የ7 ደቂቃ ስብከት ናት። በዚህ ይሄን ሁሉ ነው አንድ ሰዓት ያወራሁት። እሱ 7 ደቂቃ ነው የፈጀበት። Church አምጥቶ ነው ያብራራላቸው። ወንድሞች ሆይ አቤት ምን እናርግ ሲሏቸው ጴጥሮስ እንደዚህ አለ፣ ንስሐ ግቡ፣ ኃጢአታችሁን ተናዘዙና በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ተቀበሉ። በዚያን ቀን 3,000 ያህል አምነው ተቀበሉ። ክብር ለኢየሱስ ይሁን። በጣም ስለተማርኩኝ ምስክር መሆን አልችልም።
ኢየሱስ ጋር ቁጭ ብለው ተምረው ሲጨርሱ ውጡና ስበኩ አላለም። መንፈስ ቅዱስን ስትቀበሉ እስከ ምድር ዳር ምስክሮቼ። ስለዚህ ስለ ኢየሱስ መመስከር የምንፈልግ ከሆነ ከመንፈስ ቅዱስ ጋር ያለን ህብረት በጣም የነፍስ ቁርኝት መሆን አለበት። ያለ መንፈስ ቅዱስ መተንፈስ የለብንም። ኢየሱስን የሚያውቀው መንፈስ ቅዱስ ነው። የመንፈስ ቅዱስ ያክል ኢየሱስን አልወደውም። እኔ ኢየሱስን መውደድ የሚሰጠኝ መንፈስ ቅዱስ። በእውነት ነው የምላችሁ። በጣም ብልጥ አይደለም የሚያደርጋችሁ መንፈስ ቅዱስ፣ ኢየሱስን የሚወድ ነው የሚያደርጋችሁ። ኢየሱስን ስትወዱ እንግዲህ የምትሆኑትን እናንተ እወቁት። ክብር ለኢየሱስ ይሁን። የሰማኑን ያቆይልን። በጣም ነው የምወዳችሁ።